ጥያቄ ልጠይቃችሁ። አሁን እኔ የቤታችሁ ቁጭ ብዬ ልብሳችሁን አውለቃችሁ ኃጢአት ትሰራላችሁ? ንገሩኝ እንጂ ወይ እንሰራለን ወይ አንሰራም በሉ። አሁን አባን የምታፍሩ ከሆነ አንድ መልአክ እንዴት አታፍሩ? ማፈር አለብን አይደለም እንዴ? መልአክ ሕሊናችን ይሄን ስለሚረሳ ነው። አንድ ሰይፍ የመዘዘ የእግዚአብሔር ብርሃን የተሳለበት አንዱ መልአክ ብቻ ሰማይን መሰንጠቅ የሚችል መልአክ በፊት ለፊታችን አቁመን ኃጢአት እንሰራለን። ያ መልአክ ደግሞ ይጠብቀናል። የትም ስንሄድ አይለየንም። በዚህ ጥበቃ ውስጥ ነው የምተዳደረው። እንደውም የሚገርማችሁ እኮ ጠባቂ መልአክ ባይኖር እኮ አሁን አንዳንድ ጊዜ እንመስለን እግዚአብሔር ከተወኝ ስንት ዓመቱ ስንት ዓመቱ ይላል ሰው። ኧረ ተው፣ እግዚአብሔር ትቶ ነው ውለህ የምትገባ። ለሰከንድ እንኳን ማደር አይቻልም። የፈለገ ነፍሰ ገዳይ፣ ዘማዊ፣ የረከሰ ሰው ቢኖር እግዚአብሔር ያለ ጥበቃ ትቶት አድሮ ውሎ አያውቅም። የሚያምን ኃጢአተኛ ብቻ አይደለም፣ የማያምኑትን ጭምር ጠባቂ መልአክ አላቸው። የማያምኑትም ጭምር እግዚአብሔር ይጠብቃቸዋል፣ ጠብቆ ያሳድራቸዋል።
ተንቀጥቅጦ ስራውን ሳያረፍድ ይሰራል፣ ትምህርቱን ሳያረፍድ ይማራል። ጉባኤ ግን አክብሮ አይመጣም። አሁን አንዳንድ ሰዎች ሰበካ ጉባኤ፣ ሰንበት ትምህርት ቤት ምናምን ሊያገለግሉ ይገባሉ። ከዛ አንድ 6 ወር አገልግለው ብጥብጥ ያለ ጸብ ሲያዩ መሸከም ያቅታቸውና እኔ አርፌ ቤተ ክርስቲያኔን አልሳለምም ይላሉ አይደል? ለአንድ ነፍሴ ደግሞ አርፌ ብቀመጥስ ብለው ይወጣሉ። እንዴ እኔ እኮ አልጠበቅኩም። የፈተናም ልክ አለው፣ መጠን አለው። እንደዚህ ይሆናል ብዬ አልጠበቅኩም። እንዴ ውጊያ ስትዋጋ እኮ እንደፈለክ ሊወጉ አይችሉም ጠላቶች። እስቲ ልንገራቸው፣ አንድ ሰው አሁን እየተዋጋ ጠላት ሲተኩስበት እንዴ በስነ ስርዓት ተኩሱ እንዴ በዚህ ጋር ይላል እንዴ እንደፈለግኩ አትተኮስም። ፈተናም እንደፈለግኩ አትፈተንም። እንዴ ይሄን ጠይቁኝ ብለህ ተፈትነህ ታውቃለህ? አንድ ሰነፍ ተማሪ ምን አላሉ? የ pencil spelling ምንድነው ጻፍ ሲሉት እምብየው book ጠይቁኛል። እሱ የምንድን ነው የሚያውቀው? እንደዚህ እንደፈለግነው መፈተን አንችልም። ፈተና ባልጠበቅከው መንገድ ነው። ከውጭ ያመጣዋል ሰይጣን፣ ከውስጥ ያመጣዋል። አሁን ባለንበት ዘመን
ለአዳም አምላክነቱን የሻተውን ፍላጎት ስጋውን ተዋህዶ እግዚአብሔር እንደሰጠው ለምንድን ነው ለሰይጣን ይሄን ያላረገለት? አዳምን የሚምረው ሰይጣንን የማይምረው ለምንድን ነው ብላችሁ ብትጠይቁ ልዩነቱን ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ይመልሳል። ሰይጣንን ያልማረው ንስሐ ስላልገባ ነው። የሰው ልጆችን ግን ምሕረት ያደረገላቸው ማረኝ ብለው ንስሐ ስለገቡ ነው ይላል። እየሰማችሁ ነው። ስለዚህ እግዚአብሔር አምላክ የሻትነውን የወደቅንበትን ምክንያት እንኳን ለኛ መነሻ ምክንያት አድርጎ እንዲሰጠን ምክንያት የሆነን ምስጢረ ንስሐ ነው። ይሄ ንስሐ በቅድስት ቤተ ክርስቲያናችን አስተምህሮ መሰረት ልክ እንደ ሌሎች ምስጢራት ተብለው እንደሚጠሩት እንደ ሰባቱ ምስጢራተ ቤተ ክርስቲያን ምስጢር እየተባለ ይጠራል። ምስጢር ማለት በቁመናው የማይነገር፣ የተደበቀ፣ የተሸሸገ ማለት ነው። ንስሐ ምስጢር ነው ሲባል ከሚገባው ሰው፣ ንስሐውን ከሚቀበለው ከአንድ ካህን ውጪ የእነሱን የሁለቱን ምስጢር ማንም ሊያውቀው ስለማይቻል ንስሐ ምስጢር ነው ይባላል። ሁለተኛው ንስሐ ምስጢር ነው የሚያስብለው ደግሞ ምንድን ነው ሲባል ምስጢር የሚባለው አንድ ነገር የማይነገርና የተሸሸገ ስለሆነ ብቻ አይደለም። በቤተ ክርስቲያናችን ምስጢር እያልን የምንጠራቸው ነገሮች በሙሉ የማንናገረውንና መነገር የማይገባውን ብቻ ሳይሆን ተናግረናቸውም አስተምረናቸውም ከኛ አእምሮና መረዳት ውጪ የሆኑ ነገሮችን በሙሉ ምስጢር እንላቸዋለን። ለምሳሌ ጌታችን አምላካችን ኢየሱስ ክርስቶስ ስለ ትዳር በጅማሮ በፍጻሜ ግን ስለ ተዋህዶ ሲናገር የኤፌሶን መልእክት ላይ በቅዱስ ጳውሎስ ላይ አድሮ እንዲህ ብሏል። ይህ ምስጢር ታላቅ ነው ብሏል። እስኪ ይህ ምስጢር በሉ፣ ታላቅ ነው። ቅዱስ ጳውሎስ ይህንን ያለው ስለ ወንድና ስለ ሴት ልጅ አንድነት ብቻ ሳይሆን ስለ ቃል ሥጋ መሆንም። የቃል ሥጋ መሆን ምስጢር ምንድን ነው አለ? ታላቅ ነው። የሰው ልጅ ሊረዳው አይችልም። የሰው ልጅ በአእምሮ ተመራምሮ ሊደርስበት አይችልም፣ ውስንነት ስላለበት ብሎ ተናገረ። የንስሐንም ነገር ተመልሰን ምስጢር ነው ስንል ምን ለማለት ተፈልጎ መሰላችሁ? ንስሐን ምስጢር ነው የሚያስብለው እኛ ኑዛዜ ስንገባ ወይንም ደግሞ ኃጢአታችንን ሰርተናል ብለን ለካህኑ ስንናገር እናያለን። በካህኑ ላይ አድሮ የሚሰማንን እግዚአብሔርን ግን እናየዋለን። ስለዚህ ይህ ምስጢር ነው ማለት ነው። እኛ መናዘዛችንን የምናየው፣ ለተናዘዝነው መናዘዝ ግን እግዚአብሔር ስርየተ ኃጢአት ሲሰጠን እናየዋለን? አናየውም። ስለዚህ ይህ ምስጢር ነው ማለት ነው። ምስጢርነቱን የዘነጋው ሰው ነው ከካህኑ ፊት ቆሞ ሲናዘዝ የምናዘዘው ለካህኑ ነው እንጂ ከካህኑ ውጭ ያለው እግዚአብሔርን ለመናዘዝ ያልታደልኩኝ ነኝ የሚለው ካህን ምስጢር የሚያስብለው አንደኛው እኛ ከምናየው ከምንመለከተው ስርዓት ውጪ የአይን ምልክት ሆኖ ወይም በእኛ በአይናችን ይህ ነገር ለመደረጉ ይህ ምስክር ነው ብለን ስለማናየው ነው። ምስጢር ንስሐ የሚያስብለው ይህንን ነው። በእርግጥ እንዲህ ብለን ተናገርን እንጂ ወይም እንዲህ ብላ ቤተክርስቲያናችን አስተማረች እንጂ እግዚአብሔር ሰውን ንስሐ ሲገባ ምሕረትን ሲሰጥ ግን በደንብ አድርጋችሁ ስሙ። ምሕረት ለመስጠቱ ግን ምልክትን አይሰጥም ማለት አይደለም።
እንዳትናቁ ከፈለጋችሁ እግዚአብሔርን አክብሩ። እውነቴን ነው የምነግራችሁ። ሰዎች እንዲያከብሯችሁ ስለለፋችሁ አያከብሯችሁ። እግዚአብሔርን ካከበርን ግን ምንም ሳንናገር ያስከብረናል። ሰዎች እንዲያከብሩን ግን ጓደኛ በማደራጀት፣ በማስፈራራት፣ ምን በማለት ማክበር አይቻልም። ሰው ተገዶ ካከበረ ዘወር ብሎ ያዋርዳል። ወዶ ካከበረ ግን ክብሩን የሚቀንስበት የለም። ስለዚህ ምንድን ነው የሚያደርገው? መወደድ፣ ባለሟልነት፣ ግርማ የሚሰጠው እግዚአብሔር መታየትን፣ መደመጥን፣ መፈራትን፣ መወደድን፣ መከበርን፣ መዘመድን፣ ዘመድ ዘመድ መባልን፣ በየሄዱበት ወዳጅ ወዳጅ መባልን የሚሰጥ እግዚአብሔር ነው። በየሄዱበት መጠላት የሚመጣው ደግሞ ከየት የተነሳ ነው? እግዚአብሔርን ሳናከብረው ስንቀር የሄድንበት ሁሉ ይጠላናል። እንኳን የውጭ እቤት ያለ ሰው ይጠላናል። እግዚአብሔር ቅዱስ ዳዊት እግዚአብሔርን አላ
ወንጌላዊ ዮሐንስ በሕይወቱ ስቆ አያውቅም እና ቁጹረ ገጽ ትላለች ቤተክርስቲያን፣ ፊቱ በሐዘን የጠቆረ፣ በተለይ ዓርብ ዕለት ክርስቶስ ሲሰቀል ቆሞ አልነበር? እዛ አይቶ የጌታ መከራ አይኑ ላይ ስላለ ፊቱ ሐዘን አለበት። ለዚህ ነው ሁለቴ ሞት የለም ብሎ የወሰደው ጌታ። ሞትን በምድር ያላየው በኋላ ሰማዕት ይሆናል። በረከቱ ይደርብን እና ቅዱስ ዮሐንስ አንድ ቀን ግን ከልቡ ከት ብሎ ስቋል። ምንድን ነው ያሳቀው? አንድ ሰው ልብስ ሲያሰፋ አይቶ። ምን ያስቃል ካላችሁ ልብስ የሚያሰፋው ሰውዬ ተከራክሮ ቁመቱን ወርዱን ሲከራከር የእግዚአብሔር መልአክ መጣና ለዮሐንስ የሰውዬ እኮ ነገ ጠዋት ይሞታል አለ። ምን እያደረገ ነው አሁን? ልብስ እያሰፋ። ስንቴ ተስቆብን ይሆን በቅዱሳኑ? ስንት ልብስ አሰፍተን። አባ ጊዮርጊስ ዘጋስጫ ደግሞ ገድሉ ላይ አንዲት ሴት ጥጥ ትፈትላለች እና ስትፈትል ጋቢ ለመስራት፣ አንድ ጋቢ ለመስራት ነው፣ ጥጥ ትፈትላለች እና በጣም በዛ የፈተለችው፣ አይበቃም ብላ ግን ትፈትላለች። አባ ጊዮርጊስ መጣና በቅድስና አውቆ ማለት ነው፣ እስካሁን የፈተልሽው ይበቃል አቁሚ ያላት፣ አትድከም ያላት። ስለ ጥጥ የተነገረ እንዳይመስላችሁ። ከጋቢያችን በላይ የምንፈትል ሰዎች አለን እኮ። ስንት ዓመት እንደምንኖር አናውቅም። ስንት ጊዜ እንደቀረን አናውቅም። ግን ዘላለም እንደሚኖር ሰው ነው የምንለፋው። ንስሐ ግባ ሲባል ብዙ ሰው ቆይ አሁን ትንሽ ትንሽ ጊዜ፣ በእግዚአብሔር ፍርድ እጅ ሆኖ እንኳን ንስሐ አይገባም ማለት ነው። እንደ ሀገር መስቀል ላይ ነን፣ ብዙ ክፉ ነገር አለ። አሁንም ንስሐ ለመግባት ግን ቆይ ቆይ ነው የሚለው ብዙ። ቅዱስ ጴጥሮስ ጌታ ሆይ አሁን ልከተልህ አለመቻሌ ለምንድን ነው ብሎ ነበር ሐሙስ ዕለት። አሁን አትከተለኝም ስለው አሁን ልከተልህ ያልቻልኩት ለምንድን ነው? ብዙዎቻችን አሁን መከተል አንፈልግም። እግዚአብሔር የብዙ ሰው እቅድ ለወደፊቱ ነው። ብዙ ዓመት ይኖር ይመስል ወጣቱ ቆይ ትንሽ እድሜ እንትን ይበል። ቅዱስ አውግስጢኖስ የተባለ ሊቅ ሰው አፍሮ የማይናገረውን ነገር ተናግሯል። በእኛ ወክሎ ምን አለ መሰላችሁ? ጌታ ሆይ ኃጢአት ሰርቼ ገና ስላልጠገብኩ ትንሽ ጠብቀኝ፣ በደንብ ላዳርስና ምኖቹ አፍ አውጥተን አንልም እንጂ እኮ ብዙዎቻችን አሁን በጣም መንፈሳዊ መሆን አንፈልግም። ትንሽ ብቻ ቢሆን ሳይበዛ አይደለ? ፈጣሪን እንደ flavor ነው የምንጠቀምበት ብዙዎቻችን። ማለት ጣል ቢል ጥሩ ነው አይደለ? ክርስትና ለክፉም ለደጉ። በጣም ክርስቲያን መሆን አንፈልግም፣ ዝግጁ አይደለንም ገና። ላይ ላዩን ብቻ ሆነ ልክ እንደ activity ሰው በትርፍ ጊዜው ዋና ዋኛለሁ፣ ሳይክል ነዳለሁና ቤተክርስቲያን ሄዳለሁ ይላል። እግዚአብሔር ለብዙ ሰዎች የትርፍ ጊዜ ጉዳይ ነው። ገና ነን፣ አልጠገብንም። ወጣቱ ጉልበቱ ሲያልቅ ነው ወደ እግዚአብሔር መመለስ እቅድ ያለው። ዘፋኙ ድምፁ ሲበላሽ ነው ወደ እግዚአብሔር መመለስ የሚፈልግ። ቆይ ትንሽ ድምፄ እንትን ይበልና፣ በእውነት እግዚአብሔር ቸር ነው። መቼም ብንመጣ ይቀበላል አይቀበልም? አሁን ይሄን ወንበዴ የት ከርመህ ነው አሁን ልትሰቀል ስትል ነው ደግሞ ትዝ እምልህ አላለው። ዛሬ ከኔ ጋር ቤት ትሆናለህ። ብትዘገይም ይቀበላል። ጴጥሮስን እኮ በ55 ዓመቱ ነው የጠራው። በጉልምስናው በእርጅናው ነው የጠራው። ዘግይቶም የሚመጣን ሰው እግዚአብሔር ይቀበላል።